ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለአማኞች ከነፍሳቸው በላይ በጣም አዛኝ መሆናቸውን አላህ ነግሮናል። ለዚህም ሲባል እያንዳንዱ ከእሳት የሚጠብቀንን ነገር አስጠንቅቀዋል። እያንዳንዱ ወደ ጀነት የሚመራንን ነገር ደግሞ በታማኝነት አስተምረውናል። እስቲ ልብ በሉ፣ እኚህ ውድ ነቢይ በጧትም በማታም ይህን ዚክር በሉ ሲሉ መክረውናል። ምን የምትባለዋን ሰይዱል እስትግፋር ትባላለች። የምህረት መለመኛዎች ሁሉ ቁንጮ በመባል ትታወቃለች። ምን አሉ እሷን አስመልክቶ? አንድ ሰው በጧቱ ክፍለ ጊዜ እርግጠኛ ሆኖ አይላትም፣ በቀኑ ክፍለ ጊዜ ቢሞት የጀነት ሰው ነው አሉ። አንድ ሰው በማታው ክፍለ ጊዜ እሷን ብሎ አይተኛም፣ በዛው ሌሊት ቢሞት እሱ ሰው የጀነት ነው አሉ። ምንድናት ዚክሯ? ላንብብላችሁ ባላህ ፍቃድ። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ትርጉም፣ اللهم أنت ربي፣ አላህ ሆይ አንተ ጌታዬ ነህ። لا إله إلا أنت፣ ከአንተ ውጭ እኮ በሐቅ የሚመለክ አምላክ የለም። خلقتني፣ ፈጥረኸኛል። وأنا عبدك፣ እኔ እኮ ባሪያህ ነኝ። وأنا على عهدك ووعدك ما استطعت፣ ትእዛዝህንና ቃል ኪዳንህን በቻልኩት መጠን እፈጽማለሁ። أعوذ بك من شر ما صنعت፣ ከሠራሁት ሁሉ ተንኮልና መጥፎ ሥራ እኮ ባንተ እጠበቃለሁ። أبوء لك بنعمتك علي፣ እኔ ላይ የዋልከውን ደግሞ ጸጋ በላይ የሚታይም ይሁን በውስጥ ያለ ማላቀውን ጸጋ ሁሉ እናዘዛለሁ፣ መሰክራለሁ። وأبوء بذنبي፣ ወንጀሌንም እኮ ለአንተ ንስሐ ገባለሁ፣ እናዘዛለሁ። فاغفر لي፣ ማረኝ። فإنه እነሆ لا يغفر الذنوب إلا أنت፣ ካንተ ውጭ እኮ ወንጀልን የሚምር የለምና። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ትርጉሙን አውቆ እርግጠኛ ሆኖ ያለው ሰው መቼም እንደሚታወቀው ወይ በጠዋቱ በቀኑ ክፍለ ጊዜ ነው ምንሞተው፣ ወይ ደግሞ በማታው ክፍለ ጊዜ ነው ምንሞተው። ሞት አለብኝ ያለ እቺን የህይወት ስንቁ አድርጎ ሊይዛት ይገባል። የአላህ ባሪያዎች ሆይ፣ አላህ መጨረሻችንን ያሳምረው፣ አካሄዳችንን ያሳምርልን፣ አገራችንን ሰላም ያደርግልን፣ በሙሉ ኢማን ይውሰድን፣ ከቀብር ቅጣት አላህ ይጠብቀን፣ ሲራጥን በሰላም ያሻግረን፣ ጀነተል ፊርደውስ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች ከሚሆኑት እሱ ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።